አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ የሚሸጥ ቤት የማሳያችሁ ይሆናል ውድና የተከበራችሁ ተመልካቾች። ነገር ግን ከዛ በፊት ወደ የት ጠፍታችሁ ነው? ይሄን 2-3 ቀን የላችሁም አላችሁ ማለት ይከብዳል። በእርግጥ አሁን አጀንዳው ሌላ ጉዳይ ሆኗል። ሚዲያው ላይ እጅጉን በጣም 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 በሰፊው የትዳር ጉዳይ አነጋጋሪ ሆኗል። ብዙዎቻቸው እያነጋገሩ ነው። አንዳንዱ የሚደባደብ ባለ ሚስቱን የሚሰባብር እንዲሁም ሚስቱን ፊቷን በጥፊ የሚማታ የሚያቆሳስል ወንዶችም እያየን ነው በዩቲዩብ ላይ ማለት ነው። ሌላው ደግሞ እንዲሁ ሲጣሉ እቃ ሲያጓጉዙ እንዲሁም ደግሞ ብዙ ወከባ እየተፈጠረ ነው ያለው። በጣም በተለይ የኢትዮጵያ ዩቲዩበሮች የትዳር ጉዳይ በጣም አስቸጋሪ ደረጃ ላይ እየደረሰ ይገኛል ማለት ነው። እናንተ ይመስለኛል እነሱን ለማስታረቅ ይሁን የላችሁም። ለማንኛውም ጉዳዩን እናንተም ስላላችሁበት ይመስለኛል። ለማንኛውም አትጥፉ ማለት እፈልጋለሁኝ። ይሄን 2-3 ቀን እጅጉን በጣም ተጠፋፍተናል ማለት ነው። ወደዛ ዘምታችሁ ይመስለኛል። እነማንስ ታረቁ? በጣም ብዙ ናቸው። እንግዲህ ሚዲያ ላይ እንደምናያቸው የብዙ ሰዎች ትዳር አስቸጋሪ ሁኔታ ላይ እያየን ነው። ሌላም ስራ የጠፋ እስኪመስል ድረስ። ስለዚህ ትኩረቱ ወደዛ ይመስለኛል የብዙዎቻችን ማለት ነው። ውድ ተመልካቾች ወደ ጉዳዩ ስንገባ ያው ስለጠፋችሁ ነው አትጥፉ ለማለት ያክል ነው። ብቅ እያላችሁ ማለት ነው። ቤት መግዛት ለምትፈልጉ ዛሬ ደግሞ በጊራና ከተማ የሚሸጥ ቤት የማሳያችሁ ይሆናል ማለት ነው። ውድ ተመልካቾች ቤት መግዛት ለምትፈልጉ እንግዲህ የሚሸጠው ቤት ይህ የምትመለከቱት ቤት ነው። ቤቱ እንግዲህ 170 ካሬ ነው፣ ቤቱ ያረፈበትን ጨምሮ ማለት ነው። አምስት ክፍል ቤት ነው የተሰራበት። ሻወር፣ ሁለት መኝታ ቤት፣ እቃ ቤት እና ሳሎን ማለት ነው። ስለዚህ 73 ቆርቆሮ ነው፣ 7 በ8 የሆነ ቤት ነው ማለት ነው። ቤቱ የሚገኘው በጊራና አዴ ቀመር ማዶ ከከብት ተራ ከፍ ብሎ የሚገኝ ቤት ነው። ሳይዙ እንደነገርኳችሁ 7 በ8 ነው፣ አምስት ክፍል ነው። የቤቱም ሁኔታ ያው ህጋዊ ነው። ካርታና ፕላን ያለው ህጋዊ የሆነ ቤት ነው ማለት ነው። ስለዚህ ይህን ቤት መግዛት ለምትፈልጉ የቤቱ የደረሰበትን ደረጃ የማሳውቃችሁ ይሆናል። ውስጡንም ጭምር ማለት ነው። ውስጡ እንግዲህ ሊሾ ሆኗል። ግድግዳው ግርፍ ነው፣ ተገርፏል። ያ ማለት እንግዲህ መሬቱም እንዲሁም ደግሞ ግድግዳውም የተገረፈ ነው። ውጩም እንደምትመለከቱት 2 በ1 ተገርፏል። በርም በምታዩት መልኩ በር ተገጥሞለታል። ስለዚህ ያው የሚቀረው ነገር የውጩን እንግዲህ ሽምብራ ግርፍም አደረጋችሁ ኳርቲዝም አሰራችሁት የውጩ ይሄ ይቀረዋል። እንዲሁም ደግሞ መስተዋት የሚቀረው ይሆናል። ውስጡ እንግዲህ ጅብሰምም ካሰራችሁ ጅብሰም እንዲሁም ደግሞ ዝም ብላችሁ ቅብም አስቀብታችሁ ግድግዳውን መኖር ትችላላችሁ ማለት ነው። ለማንኛውም እንዲሁ ቀለል ብሎ መኖር ለምትፈልጉ ምንም ነገር ሳታደርጉ መስተዋታችሁን ገጥማችሁ መኖር ትችላላችሁ ማለት ነው። ውሃ አለው። መብራት ያው ቤቱ ባይገባለትም መብራት ያለበት አካባቢ ስለሆነ ሙሉ ያን ሰፈሩ መብራታችሁን ማስገባት ትችላላችሁ። ውሃ አለው፣ ኩሽናም አለው ማለት ነው። ስለዚህ ውድ ተመልካቾች በተለይ ጊራና አካባቢ ላላችሁ ቤቱ የሚገኘው ከብት ተራ ከፍ ብሎ አዴ ቀመር ማዶ አካባቢ ላይ ነው የሚገኝ ነው። መንገድ ዳር ላይ የሚገኝ የሆነ ቤት ነው። ይህም ቤት መግዛት ለምትፈልጉ ዋጋው እንግዲህ 1.7 ነው። ትክክለኛ ገዢ ሆናችሁ ከመጣችሁ ደግሞ ድርድር ሊኖረው ይችላል። Comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። ቤቱ እንግዲህ ይህንን ይመስላል። ስለ ውስጡም ነግራችኋለሁ። ሊሾ ሆኗል፣ ግድግዳውም ተገርፏል ማለት ነው። በዚህ ሁኔታ ላይ ወይም በዚህ ደረጃ ላይ የሚገኝ ቤት ነው። ህጋዊ ነው፣ ካርታና ፕላን ያለው ነው። ስለዚህ ቀጥታ ስትፈራረሙ ስማችሁንም በዚሁ ማዞር ትችላላችሁ ማለት ነው። ምክንያቱም ቤቱ ምንም የሚቀረው ነገር የለም፣ አልቋል። ቀጥታ ግዢ ስትፈጽሙ ሙሉ ክፍያ ሳትከፍሉ ወዲያውኑ process ኡን ጀምራችሁ ስሙንም በሳምንት ውስጥ አዙራችሁ የራሳችሁን ንብረት ማድረግ ትችላላችሁ ማለት ነው። ይህ ደግሞ እጅግም በጣም አሪፍ ነው። ያ ማለት እግረ መንገዳችሁን ስማችሁንም ማዞር ትችላላችሁ። ካልቻላችሁ ደግሞ ለማዞር ሙሉ ውክልና መቀበል ትችላላችሁ ማለት ነው። ግዢውን ስትፈጽሙ ሁሉንም እግረ መንገዳችሁን ሙሉ ለሙሉ ማስኬድ ይቻላል። ቤቱ እንግዲህ ውድ ተመልካቾች ከወደዚህ በኩል ትንሽ አጥርም ስለሆነ ዛፎች አሉ እንደምታዩት አያሳይም ቅጠሉ ማለት ነው።
ለማንኛውም የቤቱ ሁኔታ እንግዲህ አይታችሁታል። 7 በ8 ነው። ያንን የደረሰበትም ደረጃ እንደተመለከታችሁት ነው። ይህም ቤት መግዛት ለምትፈልጉ እንግዲህ መፍጠን ይኖርባችኋል። ምክንያቱም ብዙ ጊዜ እንደውም ጊራና የሚሸጥ ቤት አቅርብልኝ እያላችሁ ነበር። አሁንም ቢሆን እንዲሁም መሸጥ የምትፈልጉ ቤታችሁን ቦታም ሊሆን ይችላል መሸጥ ስትፈልጉ ቪዲዮ እንትን ብላችሁ ቤተሰብን ቪዲዮ እንዲልክላችሁ አድርጋችሁ አሪፍ አድርገው ቀርጸው ከላኩላችሁ ወደ እኔ መላክ ትችላላችሁ ማለት ነው። እኔ ቀጥታ የማስተዋውቅላችሁ ይሆናል። የሚሸጥም ቤትም ይሁን ቦታ ማለት ነው። ህጋዊ ቢሆን ይመረጣል። ህገወጥ ለመሸጥም ይሁን ለመግዛት አናበረታታም። ህገወጥ የሆነ ነገር፣ ህጋዊ የሆነ ነገር ግን የሚሸጥ ነገር ካለ በውስጥ መላክ ትችላላችሁ ማለት ነው። ቤቱ እንግዲህ በዚህ መልኩ 2 በ1 የተገረፈ ቤት ነው። ይህን መግዛት ለምትፈልጉ እንግዲህ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ሌላው ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በዚህ ቻናል እጅጉን በጣም አሪፍ አሪፍ ነገሮችን የቤት ሽያጭ፣ የቦታ ሽያጭ፣ የፈርኒቸር እቃዎችን ጭምር እንዲሁም ደግሞ ቤት ሙሉ finishing ን የጅብሰም ሙሉ በቃ የቤትን የተመለከቱ ነገሮችን ወደ እናንተ የማቀርብበት ቻናል ስለሆነ subscribe ብታደርጉት እጅጉን በጣም ትጠቀሙበታላችሁ ማለት ነው። ምክንያቱም ገና ለመስራት እያሰባችሁ ላላችሁም ቤታችሁን በምን መንገድ መስራት እንዳለባችሁ በጣም ብዙ የትኛው ይቀድማል የትኛው ይከተላል የሚለውንም ነገር ብዙ ትምህርቶችን ታገኙበታላችሁ ማለት ነው። እንዲሁም ደግሞ የህንፃ መሳሪያ እቃዎች በየቀኑ ከፍ ሲል ዝቅ ሲል ወደ እናንተ ስለማሳወቃችሁ የእቃዎቹንም ዋጋ በቀላሉ በየቀኑ መረጃዎችን ስለምታገኙ ስለዚህ subscribe አድርጉት ማለት ነው። ቤቱ እንግዲህ ከወደ ጀርባው ይህንን ይመስላል። ያው ከጎረቤት ነው የተሳበለት፣ ገና ቆጣሪ አልገባለትም። ስለዚህ የመብራቱ ጉዳይ የሚያስጨንቅ ነገር አይደለም። አሁን ላይ የፈለጋችሁ ቆጣሪም ማስገባት ይቻላል ማለት ነው። ሰፈሩ ሞቅ ደመቅ ያለ ሰፈር ነው። እንዲሁም መንገድ ዳር ላይ ነው የሚገኘው ቤቱ ማለት ነው። ቤቱ እንግዲህ ይዞታ ይሄን ይመስላል። ውድ ተመልካቾች የምትገዙ በውስጥ አናግሩኝ፣ comment ላይ በሚቀመጠው ስልክ ቁጥር። ዋጋም ደግሞ ድርድር ይኖረዋል። ቀረብ ካላችሁ ትክክለኛ ገዥ ከመጣ በአሪፍ ዋጋ የሚሸጥ ይሆናል ማለት ነው። ቤቱን ካያችሁት በኋላ ቤተሰብ የምንነጋገር ይሆናል። ይህንን ይመስላል። ቦታ ቤት ስትገዙ ህጋዊ የሆነ ነገር ብትገዙ እመክራችኋለሁኝ። ህገ ወጥ የሆነን ነገር ዋጋ ቀነሰ ብላችሁ ህገ ወጥ ቦታ ባትገዙ እጅጉን በጣም ወሳኝ ነገር ነው። አትግዙ። እንደምንም ጥራችሁ ተጣጥራችሁ ህጋዊ ነገር ካሬዋ ብታንስም ወረድ ብላችሁ በትንሽ ብር ካሬው ቢያንስም መግዛት የተሻለ ይሆናል። ምክንያቱም ምንም ጥርጣሬ ሳይኖርባችሁ በሰላም ሰርታችሁ መኖር ስለምትችሉ ማለት ነው። ህገወጥ እሳ ግን አዲስ ህግ በመጣ ቁጥር ስጋት ነው። በቃ የእኛን ይመለከታል አይመለከትም፣ ይፈርሳል አይፈርስም፣ እጅጉን በጣም አስቸጋሪ ስለሚሆን ህጋዊ የሆኑ ቦታዎችና ቤት ላይ ትኩረት አድርጉ ብዬ መክራችኋለሁኝ። በተረፈ አትጥፉ። ሰሞኑን ጠፋፍታችሁኛል። ስለዚህ ከዚህ በኋላ ብቅ ብቅ ማለት አለባችሁ ነው። ጥያቄያችሁ ውስጥ አለቀ ወይንስ ቤታችሁን ሰርታችሁ ጨረሳችሁ? ቦታም ገዛችሁ ጨረሳችሁ? እንደ ጉዳያችሁን ጉዳያችን አልጨረስንም። ስለዚህ ውድ ቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።